እንደ መንግስታቱ ድርጅት ገለጣ በእርስ በርስ ጦርነቱ ሳቢያ በትግራይ ክልል ቁጥራቸው 1,390,000 የሚደርሱ ህጻናት ከትምህርት ገበታቸው ለመነጠል ተገደዋል። ጋዜጠኞች ወደ ትግራይ እንዳይገቡ የተከለከለ ሲሆን እስካለፈው ታህሳስ ወር ድረስ በአብዛኛው በትግራይ ኃይሎች ተይዘው በነበሩት የአማራ ክልል አካባቢዎች ትምህርት ቤቶች መከፈት መጀመራቸውን የጠቆመው የሄንሪ ዘገባ ጦርነቱ ትቶት ካለፈው መከራ ግን አሁንም አልተላቀቁም ይላል።
Here at Gashena Prep School, the TPLF used the classrooms.
በጋሸና መሰናዶ ትምህርት ቤት የህወሓት ኃይሎች የመማሪያ ክፍሎቹን እንደ ጦር ካምፕ አድርገው ይጠቀሙባቸው ነበር። አስከሬን ተሞልቶባቸው የነበሩት የጅምላ መቃብሮች አሁን ተቆፍረው አስከሬኖቹ እንዲወጡ ተደርጓል። የአማራ ተወላጆችንና ጠቅላይ ሚኒስትሩን የሚሳደቡ ከመማሪያ ክፍሎቹ ግድግዳዎች ላይ የተጻፉ ጽሑፎች ተቀርጸው ይታያሉ።
ህወሓት በበኩሉ ውንጀላውን አስተባብሎ በገለልተኛ አካል እንዲጣራ ጠይቋል። በትምህርት ቤቱ ቤተ መጻሕፍትና መማሪያ ክፍሎች ውስጥ አንዳንድ ጽሑፎች ከግድግዳዎቹ ላይ ተጽፈው ይታያሉ። ከተማሪዎቹ አንዱ የትግራይ ኃይሎች ከአካባቢው ከወጡ በኋላ ወደ ትምህርት ቤቱ ሲመለስ የገጠመውን ይናገራል።
ወደ ትምህርት ቤቱ ተመልሼ በመጣሁበት ወቅት የደረቀ ደም፣ የተሰባበሩ ጠረጴዛዎችና ኮምፒውተሮች እዚህም እዚያም ወዳድቀው ይታዩ ነበር። ህወሓት ትምህርት ቤቱን እንደ ሆስፒታልም ይጠቀምበት ስለነበረ ነው ብዙ ቦታ የፈሰሰ ደም ይታይ የነበረው።
የትምህርት ቤቱ ምክትል ርዕሰ መምህር በበኩላቸው በተማሪዎች ላይ በደረሰው የስነ ልቦና ጉዳት የተነሳ በግጭቱ የተገደሉ ወታደሮችና ሰላማዊ ዜጎች አስከሬን በጅምላ የተቀበሩባቸው መቃብሮች ጉድጓዶች ተቆፍረው አስከሬኖቹ እንዲወጡ ለማድረግ የአካባቢውን ባለስልጣናት ማስተባበራቸውን ተናግረዋል።
ወደ ትምህርት ቤት ለምዝገባ መምጣት አልፈለጉም።
የትምህርት ቤቱ ቅጥር ግቢ እጅግ ምስቅልቅል ብሎና በየቦታው የፈሰሰ ደም ይታይ ስለነበር በትምህርት ቤቱ ውስጥ ትምህርታቸውን ለመከታተል ፈቃደኛ አልሆኑም። ተማሪዎቹን ወደ ትምህርት ገበታቸው ለመመለስም ከማህበረሰቡ ጋር ተባብረን መስራት ጀመርን። ሁሉም መምህራን በየቤቱ እየሄዱ ተማሪዎችን ማግባባት ያዙ።
ሽቅብ ወደ ሰሜን ከሰቆጣ ከተማ አቅራቢያ የተባበሩት መንግስታት ድርጅት በጦርነቱ ሳቢያ ለተፈናቀሉ ህጻናት ትምህርት እንዲከታተሉ ቢያግዝም አብዛኞቹ ህጻናት ግን በጦርነቱ ወቅት ባዩት ሁኔታ የስነ ልቦና ጉዳት ደርሶባቸዋል።
በፊት ደግሞ በጣም
ወንድሜ ከጓደኛው ጋር በመጫወት ላይ ሳለ ቦምብ ፈንድቶ ህይወቱ አለፈ። ሌሎች በጣም ብዙ መጥፎ ነገሮችን አይቻለሁ። ሰዎች እጅ ወይም እግራቸው ከተቆረጠ በኋላ ሲገደሉም አይቻለሁ።
ኤጁኬሽን ካናት ዌይት፣ ትምህርት ሊቆይ አይችልም የተሰኘው በተባበሩት መንግስታት የሚደገፈው ለትርፍ ያልተቋቋመ ድርጅት ዲሬክተር ትምህርት እንደ ብርቱካንና አይተን ያሉ ህጻናት የደረሰባቸውን የስነ ልቦና ጉዳት እንዲቋቋሙ በመርዳቱ ረገድ ወሳኝ ሚና ሊጫወት ይችላል ይላሉ።
የቤተሰብ አባላት፣ ወላጆች፣ ወንድሞችና እህቶች ሲደፈሩ፣ ሲገደሉ፣ ሲቆስሉና ህጻናት በዚህ ጨቅላ እድሜያቸው ይህን ሁሉ የኃይል ጥቃት ሲመለከቱና አንዳንዴም ራሳቸው የጥቃቱ ሰለባ ሲሆኑ እጣፋንታቸው ለመንፈስ መቃወስ መጋለጥ ነው የሚሆነው። ለዚህም ነው የአእምሮ ጤናና የስነ ልቦና ሕክምና አገልግሎቶች የትምህርቱ አንደኛው ነፍስ አዳኝ ቁልፍ አቅርቦት የሚሆኑት።
ዲሬክተሯ አክለውም የምግብ ዋስትናና የውሃ አቅርቦት በጦርነት ለተፈናቀሉ ሰዎች እጅግ አስፈላጊ ቢሆኑም ዘለቄታ ካለው ግብ አንጻር አገሮች አጥጋቢ በሆነ መልኩ መልሰው እንዲቋቋሙና ወደፊትም ዳግም ግጭት እንዳይፈጠር ለማገዝ ትምህርት ያንኑ ያህል ቁልፍ ነው ብለዋል። ይህ በእንዲህ እንዳለ የመንግስታቱ ድርጅት እንደገለጠው በትግራይ ለሶስተኛ ዓመት ከትምህርት ገበታቸው የተነጠሉ 1,390,000 ተማሪዎች ሁኔታው ያሳደረው ተጽዕኖ ቀሪ ሕይወታቸውም ላይ ማጥላቱ አይቀርም።